እንዴት ናችሁ አላችሁልኝ? አገር ሁሉ ሰላም ነው። ሰላም ሁሉ ሰላማችሁ ብዙ ትበልልኝ። እንግዲህ ዛሬ ደግሞ ርዕሳችን የአማራ ውድቀት የሚለው ነው። እንግዲህ የአማራ ውድቀት ከ27 ዓመት በፊት ሲሰራበት የነበረ ለወያኔ ጁንታ በፖሊሲ ደረጃ ቀርጾ አማራን ሕዝብ ለማሽመድመድና ከምድረ ገጽ ለማጥፋት የሚችለውን ሁሉ ሲያደርጉ ነበረ። ነገር ግን በመጨረሻ ሰዓት ባለቀች እንጥፍጣፊ ደቂቃ ነገሮች ከመበላሸታቸው በፊት የኢትዮጵያ ቁርጥ ቀን ልጆች መከላከያ ውሎ ይግባልንና ለጀግናው መከላከያ ሰራዊት ለይህን ክልልና ኢትዮጵያን ከሚመጣባት መከራ ሁሉ አድና ለዚህ ምስጋና ይገባቸዋል። ልዩ ኃይሎቹ፣ ፋኖዎቹ፣ ሚሊሻዎቹ፣ አማራ ልዩ ኃይል፣ የሲዳማ ልዩ ኃይል፣ ደቡብ ልዩ ኃይሎች፣ ሶማሌ፣ አፋር፣ ቤንሻንጉል፣ ጋምቤላ ተረባርቦ ለዚህ የታቀደ እቅድ በሙሉ አክሽፏል። ምናልባት የአማራ ውድቀት ለኢትዮጵያ ውድቀት ዋናው በር መከፈት ይሆን ነበር። ነገር ግን ኢትዮጵያ ተረባርቦ ለዚህ መከራ አልፎታል። በጣም በሚያስደንቅ ሁኔታ እንግዲህ ከሞላ ጎደል ወደ ነፃነትና ወደ ሰላም እየሄድን ነበረ ነው እየሄድን ነው። ኢትዮጵያ ውስጥ መቼም ነበረ እየበዛ ነው። ትናንት ያለው ዛሬ የለም። ትናንትና ወዲያ የነበረው ለነገ ከወዲያ አይገኝም እና ነገሮች በጣም አስቀያሚ እየሆኑ ያሉበት ሁኔታ ነው። ነገር ግን ለዚህ ለአማራ ውድቀት እንግዲህ መጀመሪያ አልቋል ብለን እያሰብን ነበር። ነገር ግን እንደ አዲስ ለመክፈት በጣም በሚያሳፍር ሁኔታ የአማራ ሕዝብ ውድቀት ጠላቶቹ በተሰበሩበት በገንዛ ልጆቹ ወደ መሆን እየተጠጋ ነው። ይሄ ደግሞ በጣም አሳፋሪ ነገር ነው። በእውነቱ በእውነቱ ለመናገር የሚደብር ነገር ነው እየሆነ ያለ። በእውነቱ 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 ሰሞኑን እያየነው እንቅስቃሴ፣ ሰሞኑን የምናየው በወሬ ደረጃ በማህበራዊ ድረገጽ እየተንቀሳቀሰ ያለው የፋኖ እንቅስቃሴ እንግዲህ እንደምታዩት ነው። ግማሽ የፋኖ ደጋፊ ነው፣ ግማሽ የአማራ ክልል መንግስት ደጋፊ ነው። የአማራ ክልል ደጋፊዎች ከፖሊሱ፣ ከልዩ ኃይሉ፣ ከህዝቡ በከፊል አማራ ደጋፊዎች ናቸው። እንግዲህ እስካሁን ድረስ አንድ ጥይት አልተተኮሰም። ነገር ግን ማህበራዊ ድረገጽ ላይ የሚታየው ነገር በጣም አሳፋሪ ነው። እንግዲህ የወያኔ ህልሙ እየተሳካ ይመስላል። የወያኔ ህልሙ በራሱ አቅምና ጉልበት ጥይት ባይሳካለትም በገንዛ አማራ ልጆቹ ግን የሚሳካለት ይመስላል። አካሄዱ በጣም አሳፋሪ ነው። ምክንያቱም ወያኔ አቅም አጥቶ ተሽመድምዶ ትግራይ ገብቷል። ነገር ግን አማራ ክልል ላይ የራሱ ልጆች በራሱ ልጆች ለመጨረስ እርስ በርስ ለመባላት ትጥቅና ስንቅ እያዘጋጁ መሆኑ አሳፋሪ ነው። በእውነቱ በእውነቱ እኔ አንድ ትንሽ ግርና ብዥ ያለኝ ጥያቄ አንድ ነገር አለ። አንዳንድ ከትግራይ ውጭ ያለ አንዳንድ የብሔር ጽንፈኞች ትልቁ ጠላታቸው አድርገው የሚወስዱት የአማራ ክልል ብልጽግና ወይም ደግሞ የአማራ ልሂቃንን ሲሆን ጁንታው ደግሞ ከጠዋት እስከ ማታ ቅዠት የሆነበት የአማራ ክልል አመራሮች ናቸው። ለዚህ ነው የአማራ ክልል አመራሮች አከርካሪያቸውን ሰብረናቸዋል እያሉ ሲፎክሩ ነበረ። ለአማራም ሕዝብ በተደጋጋሚ ነግሮታል። አማራ ጠላታችን አይደለም፣ ጠላታችን የአማራ ክልል አመራሮች ናቸው፣ የአማራ ክልል ምሁራኖች ናቸው ብሎ ተናግረዋል። አሁን ደግሞ አንዳንድ ፋኖ ደጋፊዎች ነን የሚሉ ሰዎች ልክ የጁንታን አማርኛ አይሄድ አይመጣ እየደጎማት ነው። እኛ ችግራችን አማራ ብልጽግናን አማራ ብልጽግና ይተከልልን፣ በአፍጢሙ ይተከል ይላሉ። ምናልባት ከጁንታ ጋር በአንድነት እየሰራችሁ ይሁን ለየብቻ ይሁን አላቅም። አማርኛችሁ ግን በጣም ተመሳሳይነት አለው። ስሜታችሁ፣ ኃይላችሁ፣ ቁጣችሁ ግን ከጁንታ ጋር በጣም ተመሳሳይነት አለው። አማራ ልዩቃን የአማራ አመራር ክልሉ አመራሮችን ሙልጭ ያርጋችሁ እየተሰደባችሁ ነው። እንግዲህ አሁን አሁን ይመስላል እንግዲህ ወያኔ ህልሞ የሚሳካበት መንገዱ እየተከፈተ ይመስላል። እየተከፈተ ጥይት አልቋል። ጭንቅላት ላይ ያስገባ የወያኔ ስራ ግን አላለቅም አላለቅም። ስለዚህ ምናልባት የወያኔ በጣም እነዚህ ብልጣብልጥ አመራሮች ሀሳባቸው ከሞላ ጎደል እየተሳካ ይመስላል። በእርግጠኝነት ጁንታው መቀሌ ሄዶ የፈለገውን ነገር ማግኘት የሚችልበት አካሄድ እያመቻቻችሁ ነው። አውቃችሁም ይሁን ሳታውቁም ይሁን በአማራ ክልል ህዝብ መካከል እርስ በርስ መከፋፈል የምትፈጥሩ ግለሰቦች ከድርጊታችሁ ብትቆጠቡ ይሻላችኋል። አለበለዚያ በጸጸትና በእንባ የምትመለሱበት ሁኔታ ይፈጠራል። ምክንያቱም አማራ ክልል መሪዎችን ጠላታቸው በዝቷል። አክራሪ ሌሎች የሃይማኖት ማነው የብሔር አክራሪ ጽንፈኞችም አማራ ክልል አመራሮችን አክንትፍ ብለዋል። ጁንታው ደግሞ ከሌሊት እስከ ቀን ከአሜሪካ እስከ አውሮፓ ድረስ የአማራን ህዝብ ጠላት በማድረግ አማራ ልዩ ኃይል እንዲጠላ በአሜሪካም በአውሮፓም ከፍተኛ ውግዘት እንዲደርስበት ሲያደርግ ነበር። አሁን ደግሞ ፋኖ ጀርባ ከፋኖ በሙሉ በእውነቱ አብዛኞቹ ከፋኖ 70% አገር ወዳድና ጀግናዎች ቢሆንም የግድ ነው 25 እና 30% ችግር እንዳለ ግልጽ ነው። በእርግጥ ፋኖ በሙሉ ጻድቃን ናቸው አትኩ የምትሉ ካላችሁ ተረጋጉ። ሁሉም ስጋ ለባሽ ነው። እንኳን ፋኖ ቆርተ ከመከላከያም ከፖሊስም ከፌዴራል ፖሊስ እኛ ችግር አይተናል። ችግሩን እየፈታን እየመጣን ነው እንጂ ማንም ውስጥ ምርጥ የሚባል የለም። ብዙ ችግሮች፣ ውስብስብ ችግሮች ስላሉ ይሄን ልዩነት በመፍጠር አማራ ክልልን ወደ ውድቀት ጎዳና እየመራችሁ ያላችሁት ታውቃችሁን ሳይታወቃችሁ አላውቅም፣ ግን ነገር ግን ሀሳቡ ተመሳሳይነት አለው ከጁንታ ጋር። የጁንታ ትልቅ ችግር አማራ ልሂቃንና አማራ ምሁሮች ናቸው። የአማራ ክልል አመራሮች ናቸው። አንዳንድ የፋኖ ደጋፊዎች ደግሞ እናንተ ሙሉ በሙሉ ጠላታችሁ የአማራ ልሂቃና የአማራ አመራሮች ሆናል። እንግዲህ እንዴት አጀንዳችሁ እንደተገጣጠመ አልገባኝም። አጀንዳችሁ ድንገት ነው፣ ታስቦበት ነው? እንዴት ነው ሁላችሁም ጠላት ያደረጋችሁት የአማራ ክልል አመራሮችን ነው? ስለዚህ ምናልባት አንድ በእርግጠኝነት ምነግርህ ደግሞ የአማራ ክልል አመራር እንደዚህ እንደዋዛ ቤቱ ስር እንደተከልከው ችግኝ እንደ ችግኝ በቀላሉ የምትነቅለው እንዳይመስሉ። ይሄ በጣም ከባድ ስህተት ነው። አማራ ክልል አመራር የሚችለውን ሁሉ አማራ ክልልን ከውድቀት ለማዳን የሚችለውን ሁሉ እያደረገ ነው፣ ኢትዮጵያንም ክልሉንም። ይሄ ደግሞ አማራ ክልል አመራሮች በነገራችን ላይ ይሄ ሁሉ ጥረት የሚያደርጉት ለሌላ ሰው ብለህ አይደለም፣ ለገንዛ ህልውናቸው ነው። ክልሉ ከሌለ እነሱም የሉም የሚመስላቸው አላቸው። አንዳንዱ የአማራ ክልል ጠፍቶ የአማራ ክልል አመራሮች ጨረቃ ላይ ሊኖሩ ነው ወይስ ደግሞ ፈርጠጣው ሶማሌ ሊሄዱ ነው፣ አፋር ሊሄዱ ነው፣ ቤንሻንጉል ሊሄዱ ነው፣ የት ሄደው የሚኖር ይመስላል። ምንም መኖር የላቸውም። ስለዚህ ክልላቸውን ለራሳቸው ለነፍስያቸው ጭምር ብለው መከላከል የግድ ስለሚላቸው የሚችሉትን ሁሉ እያደረጉ ነው። ለምሳሌ እንደው ምነግርህ እያንዳንዱ የአማራ ክልል አመራር በዚህ በህልውና ዘመቻ የት እንደነበር ታውቃላችሁ? አታውቁም። በሙሉ ጦር ሜዳ ነበሩ። ከቀበሌ እስከ ወረዳ፣ ከወረዳ እስከ ከፍተኛ አመራሮች ድረስ ጦር ሜዳ ነበሩ። በመቶ ሺህ የሚቆጠር ለዚህ ለአማራ ልዩ ኃይል በዚህ 7ና 8 ወር አስመርቀዋል። ከ120,000 በላይ። ስንት ብር ነው በጀት የፈሰሰው በታውቃለህ? በመቶ ሚሊዮን የሚቆጠር ገንዘብ አፍስሶ ከፍተኛ ጥረት እያደረገ ነው። በቢሊዮን የሚቆጠር ከበጀት ላይ፣ ከክልሉ በጀት ላይ። ነገር ግን የአማራ ክልል ጠላቶቹ የአማራ ክልል አመራሮች ናቸው ብላ የጁንታን ቋንቋ የምትደግሙ ሰዎች ክልሉ ወዴት እየሄደ እንደሆነ ምናልባት ከእንቅልፋችሁ ስትነቁ ከውድቀትና ከውድመት በኋላ ልትባነኑ ትችላላችሁ። ነገር ግን ረጋ ብሎ የአማራ ክልል ውድቀት በገንዛ ልጆቹ የሚሆን ከሆነ በጣም አሳፋሪ ነው። ምክንያቱም ጁንታ ያደረገው፣ ጁንታ የደፈረው፣ ጁንታ የዘረፈው ይበቃ ነበር። ነገር ግን ይሄ አይበቃምና ቀጣይ ደግሞ በፋኖና በአማራ ክልል መካከል ፍልሚያ እናደርጋለን። በዝሆኖቹ ፍልሚያ ደግሞ ሳር ይደቃል። ይሄ ደግሞ የአማራ ትልቅነት ምሳሌ ነው ካላቸው እንግዲህ ያው ሜዳውም ያውና ፈረሱም ያውና እኔ ራሴ ነው እይታ ነው። እኔ የተናገርኩት ነገር በነገራችን ላይ እችን ታክል የሚፈይድ ነገር የለም። የጎንዛ ሀሳቤን ነው ያወራሁት ከጥቂት ጓደኞቼ ጋር። በዚህ ምክንያት ደግሞ አመድ ላይ መጥታችሁ የምትንከባለሉ ሰዎች ካላችሁ ፖሊስ እምበር ተንከባላይ ተጠባባቂ ጁንታዎች ተረጋጉ። ተጠባባቂ ጁንታዎች፣ ተቀያሪ ጁንታዎች የመቀየሪያ ሰዓታችሁ ስላልደረሱ እናንተ ተረጋጉ። ነገር ግን አስምሬ እነግርሃለሁ፣ አማራ ህዝብ አንድነትን ካልጠበቀ በቀር ቀጣይ መከራና ስቃይ ከወያኔና ከጁንታ በላይ ወደ አማራ ህዝብ እየጠራችሁበት እንደሆነ ልትጠነቀቁ ይገባል። ለምታደርጉት እያንዳንዱ እንቅስቃሴ እውቀትና እስክሪብቶ ንግግር ብቻ መፍታት አለበት። በመሳሪያ እንፈታዋለን የምትሉ ከሆነ መከራው፣ እምባው፣ ደሙ፣ ለቅሶው ለህዝባችሁ ይተርፋልና ለዚህ ተረጋጉ ነው የምንለው። ከዚህ በፊት እንደምታውቁት ሰኔ 15 እልቂት አሳፋሪ በሆነ ሁኔታ አማራ ክልል አመራሮቹ አጥተዋል። የትም ክልል አልተደረገም በዚህ ለውጥ። ደግሞ ለዚህ ደግሞ እንትኑን ምክንያቱን ሰብስበ ደግሞ ማን ላይ ልጦለው፣ ለዚህ ደግሞ ማን ላይ ልወርውረው፣ ለዚህ ማን ላይ ላሳብ ብለህ የምትሞክረው አይሆንም። እንደሱ አይነት ነገር አይሰራም ነው የምልህ፣ አይሰራም። አንዳንዴ ስህተቱን ራስ ማዋጥ አለብህ። በቃ ባልና ሚስት በተበጣበጡት ጎረቤት ሰበብ የምታደርግ ነገር የማይመስል ነገር ነው። የማይመስል ኦሮሚያ ክልል ላይ ለተከሰተ ችግር ሶማሌ ክልልን ተጠያቂ ማድረግ ወይ አፋርን ወይ አማራን የማይመስል ነገር እብደት ነው። አማራ ክልል ላይ አመራሮቹ ላይ የደረሰው ግድያ፣ እርስ በርስ ለደረሰው ግድያ ሌላውን ሰው ተጠያቂ ማድረግ ፈሪነት ነው፣ ኃላፊነት አለመውሰድ ነው፣ ደካማነት ነው፣ ድኩምነት ነው። ዋጣት ለዚች እኔ በእኔ ህይወት ውስጥ ለሚከሰቱ ነገሮች ኃላፊነት መውሰድ ግዴታዬ ነው። አየህ፣ አንተ ላይ ባላክክ፣ አንተ እኔ ላይ ብታላክክ መፍትሄ አይሆንም። ስለዚህ ያለፈው በአማራ ክልል ላይ ያለፈው መከራና ስቃይና እፍረት ይበቃል። ከዚህ በላይ የአማራ ልጆችን እርስ በርስ እናገዳደላለን፣ ከጁንታ የቀረውን ንብረት ደግሞ እኛ እየተፋለምን እናወድመዋለን ካላችሁ መንገዱን ጨርቅ ያርግላችሁ። ነገር ግን አማራ ህዝብ እንደ ህዝብ አንፈልግም ጦርነት፣ ሰላም ነው የምንፈልገው፣ እርሻ ነው የምንፈልገው፣ ትንፋሽ ስጡን፣ ፋታ ስጡን ማለት ያስፈልጋል። ምክንያቱም ወያኔ አማራ ክልል ለ30 ዓመት ወደኋላ እንዲጎተት አድርጎ አውድሞ ሂዷል። ቀጣይ ጦርነት በፋኖና በአማራ ክልል አመራሮች ውስጥ እናደርገዋለን። በዚህ ውስጥ ደግሞ ፌዴራል መንግስቱ ለማረጋጋት በሚገባው ግብግብ የጀግንነት ምልክት ነው ብላችሁ የምትወስዱ ካላችሁ አፍራለሁ፣ አዝናለሁ። በጭራሽ ተቀባይነት የለም አማራ ክልል ላይ ከእንግዲህ በኋላ ግብግብ በምንም ስም ይሁን፣ በፋኖ ስም አይደለም፣ በልዩ ኃይል ስም አይደለም፣ በመከላከያ ስም አይደለም፣ በመላእክት ስም እንኳን ምንም አይነት እንቅስቃሴ ነውጥ የሚፈጥር ነገር መፈጠር የለበትም። ለዚህ ተጽዕኖ ማድረግ ያለበት የክልሉ ህዝብ ነው። ያለፈው መከራ ይበቃናል። ለወደሙ ወንድሞቻችን ገና ስጋቸው ሳይፈርስ ሌላ መከራና ጭንቀት አታምጡብን ብላችሁ መናገር የሚገባው የህብረተሰቡ ነው። መነጋገር አለበት። ሃይማኖት አባቶች፣ ቁጭ ብላችሁ አትዩት። ውድቀት እልቂት ከመጣ በኋላ ከጀርባ ሆናችሁ ዝም ብላችሁ ልትስቁ ልትሳለቁ ከሆነ አሁኑን ሙከራቸው ወጣቶችን ከህዝባቸው ጋር እንዲመሳሰሉ። ነገር ግን እኔ ትንሽ ድንቅ ያለኝ ነገር ምንድን ነው? ሌሎች የሃይማኖት ማን ነው የብሔር አክራሪዎችና ጽንፈኞቹ ምንድን ነው የሚለው? አማራ ልሂቃን፣ አማራ አመራሮች ጠላቶቻችን ናቸው ይላል። ጁንታ ከጠዋት እስከ ማታ የሚለው የምትዘፍነው ዘፈን እች ነች። እኔ አማራ ህዝብ ጋር ችግር የለብኝም፣ አማራ አመራሮችን ነው ብላል። እንግዲህ አማራ አመራሮችን እረኛውን ከበተኑ በኋላ ህዝቡን ለማሰቃየት ስለሚመች፣ ስለዚህ የጁንታን ቋንቋ እየደገማችሁ ደመቀ መኮንን ሌባ ነው፣ አገኘሁ ተሻገር ሌባ ነው፣ እንትን አለ ሌባ ነው ብላችሁ እያዋረዳችሁ ያላችሁት የገዛ አመራሮቻችሁን፣ ሌሎቻችሁ ያከብሩልናል፣ ይፈሩልናል ብላችሁ የምታስቡት ህዝቡን አመራሩ ተንቆ አመራሩ ተሰድቦ ህዝቡ ይከበራል፣ ህዝቡ ይወደዳል ብላችሁ የምታስቡ ሞኞች ካላችሁ ይህን ነገር ቆም ብላችሁ ማሰብ ይገባችኋል። ህዝባችሁ እርጋታና ሰላም መፍጠር ይገባችኋል። በዚህ ጉዳይ ላይ እንነጋገራለን። ምክንያቱም ጡዘቱ ይቀጥላል። ነገም ከነገ ወዲያም እንነጋገራለን። የዚህ ጉዳይ ጡዘቱ እየሄደ እየሄደ ምናልባት አማራን ህዝብ ዋጋ እንዳያስከፍል ጥንቃቄ ማድረግ ያስፈልጋል ለማለት ተፈልገን አማርኛችሁ በጣም ስለምተመሳሰልብኝ ነው። የጁንታም ችግሩ የአማራ ልሂቃን ነው። አሁን ደግሞ አንዳንድ የፋኖ ደጋፊዎች ፋኖ በነገራችን ላይ አስምረንበታል። እናንተ ብቻ ለፋኖ፣ እናንተ ብቻ ለወጣት ተቆርቋሪ አድርጋችሁ አትውሰዱ። ማንም ህዝብ አልካድም። አፋሩም እኮ ያምናል እኮ ፋኖ በጀግንነት እንደተፋለመ። ልኩ ራሳችሁን ብቻ ተቆርቋሪ፣ ራሳችሁ ብቻ ነገሮች የሚረዱ ሌላው ጅላንፎ አድርጋችሁ አትዩ። እኛም እንረዳለን። ፋኖ ደሙን ሰጥቷል፣ አጥንቱን ሰጥቷል። እየራበ እየተጠማ ለሀገሩ ለመሬቱ ወድቋል፣ ተዋድቋል። ማንም አልካድም። ነገር ግን ይህ ፋኖ የአማራ ህዝብ የከፍታ ምሳሌ እንጂ የጦርነትና የውድቀት ምሳሌና መግቢያ በር ሆኖ መገኘት የለበትም። አስምረን እንናገራለን። አማራ ክልል አመራሮችም ከህዝብ ጋር ዝቅ ብለው ወርዳችሁ መነጋገርና ነገርየውን በሰከነ ሁኔታ መፍታት አለባቸው። አሻጥሮ የሚባል ነገር፣ ውስብስብ ነገር፣ ጦርነት ነገር፣ ግብግብ አያስፈልገውም ለክልሉ። ይህ እንግዲህ የኔ እይታ ነው። የኔ እይታ ምንም አያመጣም። ስለዚህ እናንተም የራሳችሁን እይታ ለመነጋገር መነጋገር ምን ችግር አለው? እንነጋገር። እሺ፣ ስለ ሰይጣን እኮ ይወራል አይደለም እንዴ? አሁን ቤተክርስቲያን ተሄዶ ስለ ሰይጣን ሴራ፣ ስለ ሰይጣን ተንኮል አይወራም እንዴ? ይወራል እኮ። መጥፎን አታንሳ አታንሱ አይባልም። ይወራና ለሚሰራ ተንኮል ተመጣጣኝ የሆነ አስተውሎትና ብልሃቱን ቤተክርስቲያን ታስተምራለች። በእስልምናም እንደዛ። ስለዚህ አንድ ነገር መጥፎ የሚሆን ደግ የሚሆን መነጋገር አለባችሁና ቱግ አትበሉ፣ ቱግ አትበሉ ለማለት ፈልጌ ነው። ነገ ከነገ ወዲያ ደግሞ ድጋሚ ሌላ በዚህ ሀሳብ ላይ እንነጋገርበታለን። ለጊዜው ይሄ ነው ያለ ነው። እናመሰግናለን። Peace.